የልጅነት ህልሙን ለማሳካት ወንድማችን ታናሹ እስክንድር ያለፉትን 30 ዓመታት በሁሉም የፖለቲካ አውዶች ዳክሯል። ከመአሕድ መኢአድ ጨምሮ አሁን እስካለው አሁን እስከ መሰረተው ድርጅት ድረስ ባለፉት 6 ዓመታት ብቻ ወደ አምስት ድርጅቶችን መስርቶ የአምስቱም ድርጅቶች ሊቀመንበር ሆኖ አይተነዋል ማለት ነው። እስክንድር ወደ ሸዋ አሁን ወዳለበት ቦታ ከመምጣቱ በፊት መጀመሪያ ያደረገው የአዲስ አበባን ማንነት ነበር ያጠፋው። በአዲስ አበባ ውስጥ ያሉትን አማራዎች ነበር የህሊና genocide የፈጸመባቸው። አዲስ አበባ የህዝቧ ብዛትና በአሰፋፈር ደረጃ አንደኛ ቁጥር ያለው አዲስ አበባ ውስጥ አማራ መሆኑን እያወቀ አማራ በአማራነቱ እንዳይታገል አዲስ አበባ የሚል ማንነት ይዞ መጥቶ የአዲስ አበባን ጉዳይ አፈር ከድሜ አበላ ማለት ነው። አሁንስ የሸዋውን ጉዳይ ከመንግስት ጋር እያሳለጠ ያለው ማን ነው የሚለውን ነው አሁን የምናየው። ቀጥታ ሸዋ ሄደ፣ ራሳ ገባ። የራሳ ገበሬዎች ተኳሽ ናቸው የሚለውን ምናምን አይቶ ማለት ነው። እዛ ማንን አገኘ? መከታውንና ጋሻ ሰግድን አገኘ። ጋሻ ሰግድና መከታውን ለያያቸው፣ ገነጠላቸው፣ ሁለት ቦታ ለያቸው፣ በተናቸው። ከዛ በኋላ እዛ ቦታ ተመቻቸና ተቀመጠ። ጎጃሞቹ ዠልጠው ነው ያባረሩት። ጥፋልን ከዚህ ብሎ ነው ያባረሩት። እኛ ውስጥ እንዳትደርስ ብሎ ነው ያባረሩት። አንድነታችንን ትሸረሽራለህ ብሎ ነው ያባረሩት።